ብለን መጣን ሆ ብለን
ብለን መጣን
ሆ ብለን መጣን ሆ ብለን እማማ አለች ብለን
ብለን መጣን
አባባ አለ ብለን
ብለን መጣን
ዘመድ አዝማድ ብለን
ብለን መጣን
አገር አለን ብለን
ብለን መጣን
ወገን አለን ብለን
ብለን መጣን
ሆ ብለን መጣን ሆ ብለን።
የዚህ ሀሳብ መነሻ ያው እንደምታውቀው የአማራ ብዙኃን መገናኛ ድርጅት ሰራተኞች አንድ የቤተሰብ ቻናል፣ የቴሌግራም ቻናል አለን። የአማራ ብዙኃን መገናኛ ድርጅት ቤተሰብ የሚልና እሱ ለመልካም ነገሮች መዋል እንዳለበት እናስባለን። አንዱ ተቋማችንን promote የምናደርግበት፣ ከመደበኛ የዘገባ ስራችን ጎን ለጎን ለህብረተሰብ ለውጥ እንተጋለን ከሚለው መርሃችን አኳያ እንደዚህ የተቸገሩ ሰዎችን አስበን መዋል ብንችል ትልቅ አቅም እንሆናለን። አማራ ብዙኃን መገናኛ ድርጅት ወደ 744 ሰራተኞች ነው ያሉትና አንድ ላይ ብንቀናጅ እዚህ በዙሪያችን ያሉ የተቸገሩ ሰዎችን አስበን ብንውል መስጠት ትልቅ እርካታ እንዳለው ይታወቃል። የተቸገሩ ሰዎችን መርዳት ደግሞ እንደ አንድ ዜጋ፣ እንደ አንድ የህብረተሰብ ክፍል፣ ጋዜጠኛ ከህብረተሰቡ የተነጠለም ስላልሆነ ትልቅ አቅም እንሆናለን የሚል ሀሳብ ነው የተነሳውና ስለዚህ idea ው አብረን እንዋል፣ የአማራ ብዙኃን መገናኛ ድርጅት ሰራተኞች ስጦታ ነው የሚለው ሀሳቡ።
በባልደረባችን በሰጠኝ አቦሀይ ነው ሀሳቡ የተጀመረው። ወገኖቻችን ደስ ብሏቸው እንዲውሉ ይህን ማድረግ የማይችሉ ሰዎችን ከሌሎች አካላት ጋር በጋራ መርጠን እስኪ ለዛሬ ደስ ብሏቸው አንድም ቀን እንኳ ብትሆን ደስ ብሏቸው እንዲውሉ እናድርግ፣ ከዛ በኋላ ደግሞ ዘላቂ ድጋፍ የሚለውን እንቀጥልበታለን በሚል ሀሳቡን ደገፍ ነው፣ ሰራተኛውም ደገፈው። ከዛ በኋላ ሂደቶቹም ሰራተኞቹም በበጎ ፈቃደኝነት ሁሉም እኔ ማወጣት ነገር ትንሽ ናት፣ አብሬ ደስታ ፈጥሬ ብውል የበለጠ ደሰታለሁ ብሎ ሁሉም ነው መለገስ የጀመረው። በሁሉም ክፍሎች ላይ ኃላፊነት እየወሰዱ ሰራተኞች አስተባበሩ። ያን ነው አሰባስበን ዛሬ በየቤቱ እየሄድን እንኳን አደረሳችሁ እያልን ስንሰጥ የነበር።
ሆ ብለን መጣን ሆ ብለን
ብለን መጣን
ሆ ብለን መጣን ሆ ብለን
ብለን መጣን
እማማ አለች ብለን
ብለን መጣን
አባባ አለ ብለን
ብለን መጣን
ዘመድ አዝማድ ብለን
ብለን መጣን።
እንኳን አደረሰዎት ማማ። መልካም በዓል ብለናል። የመጣ ነው ከአማራ ብዙኃን መገናኛ ድርጅት ሰራተኞችን ወክለን ነው። የአዲሱን ዓመት ምክንያት በማድረግ ለበዓል መዋያ ብለን ስጦታ ይዘን መጥተናል። አሜን
ከፍ ከፍ ያርግልኝ፣ ከፍ ከፍ ያርግልኝ፣ አመቱ ያደርስልኝ።
አሜን።
ሙላችን አመቱ ደግሞ እናንተ ልጅ ልጃችሁ እንዲገዛ ያርግልኝ።
አሜን። እንዴት ነበር ሊውሉ ያሰቡ ማማ?
ምን አስባለሁ፣ ሽሮይቱን ድንችቱን ገዝቼ አቻ ድንችና ሽንኩርት ናት ገዝቼ ያችን ሰርቼ መብላት።
አሁን ደግሞ እኛ የአማራ ብዙኃን መገናኛ ድርጅት ሰራተኞች ይሄንን ይዘን መጥተናል።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ ያቆይልኝ። እኔማ ዛሬማ ምን አለኝ፣ ጥቂቱን እየፈተልኩ ነው የምተዳደር። እችን ደግሞ አከራይ ቤት ጉልበቴ ሳለ አከራይ ቤት ነበር። አሁን ጉልበቴ ሲያልቅ ሲያቅተኝ እነዚህ ሲያጥሩ ይችን ትርፍ አድርገው ተውልኝ። እዚያ ላይ ደግሞ እነዚህ ኮንዶሚኒየሞች አዋጡ ይችን ሰሩልኝ እና ውስጧም እንትናት ሸራ ናት፣ ለዋም ሸራ ናት። ደግሞ የሳጠራ ነበር አምጣው ደግሞ አንዲት ይችን አደረገችልኝ። ይሄ የልጅ ልጄ ነው እንጂ የልጅ ልጄ ነው። በረሃ ልታፈራ ሄዳ ይሄን አፍርታ ነው ውሰጃለኝ ሂጅ አመጣሁት። የቤቲቱንማ እንዲያው ትንሽ ቦታ አግኝቼ እንዲያው እዚያሽ ላይ የገበሬ የእንትን የዚህ ቀበሌ ቤት ባገኝ እያልኩ ነው የማስብ። ይሄ የሰው ቦታ ስለሆነ
ይሄ የተሻለ የሚባለውን ቅብ፣ የተሻለ ለብሰው፣ የተሻለ አጊጠው፣ የተሻለ ህንፃ ላይ የሚኖሩ ሰዎችን ብቻ አይተን ነው የምንኖረው። ከተሻለ ህንፃው ጀርባ ያሉ ሰዎችን አስበን አናቅምና በውሃ የተከበበ ቤት ውስጥ የሚኖሩ ሰዎችን አይተናል። በሳጠራ የተከበበ ቤት ውስጥ የሚኖሩ፣ እናትና አባቱን በህይወት ያጣ የልጅ ልጃቸውን ይዘው የሚኖሩ አዛውንት አይተናል። እና እናቶቻችንን ወደ ኋላ መለስ ብለን ማየት ነው። እኛ ከእናቶቻችን ከራቅን በጣም ብዙ ጊዜ ነው ታውቃለህ። So ከነዚህ ሰዎች የራቀ ብዙ ትውልድ እንዳለ፣ ብዙ ሰው እንዳለ ታስባለህ። እና የተረሱ ሰዎች አሉ። አሁንም ቆም ብለን ማሰብ ያለብን እኛ ከሞላን ላይ ወይንም ካለን ላይ ከተረፈን ተርፎን ሳይሆን ካለን ላይ ቀንሰን እንስጥ የሚል መርህ ነው ይዘን የተነሳ ነውና ምን ያክል የተቸገሩ ሰዎች፣ ምን ያክሉ ሰው ሊደርስላቸው፣ ሰው ሊያስብላቸው የሚገቡ ሰዎች እንዳሉ ያየንበት ነው።
አሁን አንዳንዱ ሰው ማግኘት ወይም መቀበል የሚመስለው ሊኖር ይችላል። እንደ መስጠት ግን የሚያስደስት የለም። የምትሰጠው ደግሞ ሰው በደንብ የተመረጠ ሲሆን፣ መሰጠት መደገፍ የሚገባው ሲሆን ደግሞ ይበልጥ ትደሰታለህ። ዛሬ ያየነው ያረጋገጥነው ያን ነው። ለምሳሌ እናንተም በነበራችሁበት አንድ የመጀመሪያ የሄድንበት ቤት እንዲሰጡ የወከልናቸው ከሰራተኞች የተወከሉት ሰዎች እንባቸውን መቆጣጠር እስኪያቅታቸው ድረስ ነው ያዩት ነገር። ወላጅ የሌለው፣ ወላጁን በሞት ያጣ ሕፃን የያዙ አያት በሳጠራ ቤት ውስጥ እየኖሩ ምንም ማድረግ የማይችሉበት ሁኔታ ውስጥ ሆነው ግን ልጅ ማሳደግ ደግሞ ኃላፊነት ተጥሎባቸዋል። ለእኒህ ሰው ሴትዮ ለአንድ ቀንም ቢሆን ደስታ መፍጠር ትልቅ ነው። አእምሮን ሰፋ ከፍ ያለ ደስታ የሚሰጥ ነው። ግን አንድ ቀን ብቻ ደግሞ መሆን የለበትም የሚል አለኝ። አሁን መስጠት፣ መደገፍ፣ መለገስ ቋሚ ዘላቂ ሲሆን ያምራል። ወደፊት እኔ ይህን የአማራ ብዙኃን መገናኛ ድርጅት ሰራተኞችን የምጠይቀው ይህን ድጋፋችን በተደራጀ መንገድ አምስትም ስድስትም ልጅ እንደቻል ነው ይዘን የምንደግፍበት፣ አምስትም ስድስትም አረጋዊ ይዘን በየወሩ የምንደግፍበት አይነት ብናደርገው ብዬ እመኛለሁ።
ሆ ብለን መጣን ሆ ብለን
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 እማማ አለች ብለን
ሆ ብለን መጣን ሆ ብለን
አባባ አለ ብለን
ሆ ብለን መጣን ሆ ብለን።
ዘመድ አዝማድ።
እንደምን አደሩ? እንኳን አደረሰዎት። ሰላም ነዎት? እኛ የመጣነው ከአማራ ብዙኃን መገናኛ ድርጅት ነው። እንኳን አደረሳችሁ ልንል በሰራተኞች ስም የያዝነውን ነገር ይዘን። ምን መከራ ገጠመው?
ወንድሜን በጥይት ገለውብኝ አሁን ገለግላለሁ ብሎ ገላጋይ ሆኖ ገደሉብኝ።
ሀዘን ላይ ነዎት? እሺ፣ እኛ ደግሞ ይህንን የሚያስረሳ ነገር ምንም ሀዘን ከውስጥ ባይወጣ እንኳን አደረሳችሁ ልንል በሰራተኞች ስም ይዘን መጥተናል። ይኸው።
አመሰግናለሁ።
መልካም በዓል። እሺ።
የአማራ ብዙኃን እንትን በጣም ነው የማመሰግነው። እናት አለም መከራዬን የሚያስረሳ ዘይቱን ሽንኩርቱን ይዛችሁ መጣችሁ። በጣም ተደስቻለሁ እናት አለም።
እሺ፣ የእኛም ፍላጎት እናንተ ተደስታችሁ እንድትሉን ነውና መልካም በዓል ይሁንላችሁ።
እሺ፣ መልካም በዓል ነው። እሺ፣ ያመሰግናለሁ። በጣም ነው የማመሰግነው እናት አለም። ከፍ ያርግልን፣ አመቱ ያድርስልን፣ ከፍ ያርግልን።
የዛሬው ውሏችን እንግዲህ የአማራ ብዙኃን መገናኛ ድርጅት ሰራተኞችን ወክለን በተለያዩ አካባቢዎች እየተዘዋወርን የበዓል ፕሮግራምን ምክንያት በማድረግ፣ የአዲስ ዓመት ምክንያት በማድረግ እነሱ እኛ በልተን ስንውል እነሱን ደግሞ አስበናቸው እንዋል በሚል እሳቤ የተዘጋጀ ፕሮግራም ነበረ እና ለዛ ስንዞር የተቸገሩ ወገኖችን ስንቃኝ የዋልንበት ቀን ነበረ።
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን።
እማማ።
የአማራ ብዙኃን መገናኛ ድርጅት ባልደረቦች ነን። እንኳን አደረሳችሁ ብለናል እና በሰራተኛው ስም ይዘን የመጣነውን ስጦታ ልንሰጥ ነው ለእናንተ የመጣ ነው።
እግዚአብሔር ይስጥልን፣ ያቆይልን፣ እኛን ወደፊት እናንተን ወደ ኋላ ያድርግልን። የምንሰማውን ወረርሽኝ በባህር በገደሉ ይክተትልን። ሀገራችን ኢትዮጵያን ሰላም ያርግልን። ኑሩልን።
ያርግልን። የዛሬ ዓመት ቸር ያድርስልን። እናት ዓለም ከፍ ያርግልን። ዓመቱን ያድርስልን።
ተዘጋጅታችሁ ነበር?
ምንም፣ ኧረ ምንም።
እየጠበቅን ዝም ብለን ምን እናገኛለን? ይኸው እኮ እንዲያው አንዳንዱ የራራ ዘመድ ሲሰጠን ነው እንጂ ምን አግኝተን።
የአምስቶች አባት ነኝ። አሁን ይኸው እናንተ ደረሳችሁልኝ። ምንም አደርገው ነገር የለኝም ነበር። በሚሆን ጊዜ አድርጌዋለሁ። አሁን ግና መቼም ልጆችም እንደኔ ነው የሚሄዱ፣ አብረውኝ እንደኔ ይሄዳሉ። ያው ሳገኝ አስደስታቸዋለሁ፣ ሳጣም እንዲያ ሲልብኝ ደግሞ ያው መቼም ደረሳችሁልኝ እናንተ። አሁን ዛሬ በጣም ደስ ብሎኛል። እኔ አሁን ተደስቼ ነው ያለው። በጆሮአችን የምንሰማውን በዓይናችን አያሳየን። ሀገራችን ሰላም ያርግልን። ካለ ሰላም መኖር አንችልም። ሰላም ይሁንልን።
እናግዝ ብለን እናስባቸው ብለን ሄደን ያገኘናቸው ሰዎች የነበራቸው ስሜት አይተሃል። አመት በዓል መኖሩንም የሚረሱ እንዳሉ ታስባለህ። Because የተለየ ነገር ከለመዱት ህይወት የተለየ ነገር አያደርጉም። Because ምንም ነገር የላቸውም። So እኛ ስንደርስ የነበራቸው ስሜት፣ የሚያወርዱት ምርቃት የሚገርም ነው የነበረው።
ብለን መጣን ሆ ብለን
ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ብለን መጣን።
እንኳን ደህና ቆያችሁን።
እማማ አለች ብለን።
የመጣ ነው ከአማራ ብዙኃን መገናኛ ድርጅት ሰራተኞችን ወክለን ነው። እንኳን አደረሳችሁ ለማለት ነው የመጣነ። እንኳን አደረሳችሁ። ያው እንግዲህ የአቅማችን ሰራተኞቹን በማስተባበር የሰበሰብናት ጥቂት ምንም እንኳን ባታረካችሁም ድርጅቱ ለእናንተ ያለውን ፍቅርና አክብሮት እንዲሁም በዓልን አብሮም ለመዋል ጭምር ነው። እንኳን አደረሳችሁ ለማለት ነው። እንኳን አደረሳችሁ።
ሆ ብለን መጣን ሆ ብለን
ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ብለን መጣን ሆ ብለን
እማማ አለች ብለን
ብለን መጣን ሆ ብለን
አባባ አለ ብለን።
እንዴ ንጉሴ ይባላል። ከቤኒሻንጉል ጉሙዝ ክልል 6 ነው የመጣ። ያው በዚያው በፍንቅል ነው የመጣነ። ያው ከንብረታችን ከምናችን ዝም ብለን ነፃ ነው የመጣነ። የመጣነ ታቻምና ነው። እዚህ አበይ ማዶ መጠለያ ምናምን መንግስት ሰርቶልን ከዚያ በየሀገራችሁ ሁዱ ምናምን ብሎ አሰናበተና እኔ ግን እዚኸው መሄጃ ምን የሌለ የሆነ እዚኸው ዝም ብዬ ነው ቀን ስራም እየሰራሁ ምንም እያልኩኝ ይኸው እንደዚሁ ግዳፍ እየሆነልኝ ባለፈውም ውሎ አዳራሽ በጎ አድራጎት ድርጅቶች እንደዚሁ እየገደፉኝ ይኸው አለሁኝ። ዝም ብዬ ይኸው አሉኝ። በሽተኛ ልጅም አንዲት አለችኝ። ይቺ ህፃንም እንደዚህ ብዬ ነው እየተዳደርኩ ያለሁኝ። ያው ደህና ነበርን። አሁን ግን በቃ ይሄ ችግር ስለጣለብን እየተቸገርነ እየተጠበብነ ነው ያለነ። ያው እንደዚያው እያመለከትነ ነው። መቼስ እንደዚህ ለእኛ የሚተባበሩንና የኛ እንደናንተ ያለ ሰው እያበላን እያጠጣን ነው ያለን።
ከአማራ ብዙኃን መገናኛ ሰራተኞች የመጣ ነው።
ኑሩልን፣ እግዚአብሔር ይስጥልን፣ ኑሩልን፣ ሁልጊዜም ገድፉን፣ እድሜያቸውን ከፍ ያርገው፣ ሰላም ኑሩልን።
እንኳን አደረሰ።
አመሰግናለሁ።
ዮሐንስ ይስጥልን። ዝክረ አብ፣ ዝክረ ወልድ፣ ዝክረ መንፈስ ቅዱስ ያደርግልን። የኃጢአት መደምሰሻ የመንግስተ ሰማያት መውረሻ ያድርግልን። አመቱ ያደርስልን። አዎ ችሎታን እንደ ኢዮብ ቅንነት እንደ አብርሃም ይስጣችሁ። አመቱ ያደርስልን። መጥምቁ መለኮት ዮሐንስ በአምደ ወርቁ ይጻፍላችሁ። አመቱ ያደርስልን።
መስጠት በፈጣሪም እንዲሁም ደግሞ በሰብአዊነትህ ትልቅ ክብር ያለው ዋጋ ነው ለኔ። ግን ያንን ደግሞ መስጠትን በምናስበው ልክ እናደርገዋለን ወይ ሲባል ከራሴ ጀምሮ አድራጊ አይደለንም። ለምንድን ነው ካልክ ችግሮችን ጠለቅ ብሎ ያለማየት እንድትሰጥ ላይጋብዝህ ይችላል። ዛሬ ያየሁትን ነገር ግን አይደለም ያለህን ከሌለህ ራሱ ለምነህ ለሌላቸው ብትሰጥ የሚያስመኝ ነገር አይቻለሁና መስጠት ትልቅ ክብር ያለው ዋጋ እንደሆነ ነው ለእኔ የምገምተው።
ከጉድለት ላይ መስጠት ነው ትልቅ ነገር። ስለዚህ ካለችው ነገር ላይ ቀንሰን መስጠት ብንችል፣ አሁን ደግሞ እኛ እንደዛ የምንልበት ደረጃ ላይ አይደለንም ብዬ አስባለሁ። ትንሽ ነው ሊጎልብን የሚችለው። አንድ ማኪያቶ ብያለሁ። አንድ ማኪያቶ በወር ውስጥ አንድ ቀን ሳልጠጣ ብውል ብዙ አያጎልብኝም። 10 ብር ወይም 15 ብር ብለግስ ብዙ ሰው መደገፍ እችላለሁ። ስለዚህ ብዙ ስላለን አይደለም የምንሰጠው። ውስጣችን ህሊናችን በመስጠቴ ማድነው ሰው አለ፣ ምደግፈው ሰው አለ፣ ማቃናው ሰው አለ። ቢያንስ አንድ ቀን ፈገግ እንዲል ደስ እንዲለው እድል እየሰጠሁት ነው ብለን ካሰብን ትልቁ እርካታ ያ ነው። ስለዚህ እስኪሞላልን አንጠብቅ። ከጉድለታችንም ቢሆን ሰጠን ተጋግዘን ደግሞ ሲሆን ይቀላል ድጋፉ። ተጋግዘን ተባብረን አምስትም ስድስትም ሰዎች ፈገግ ብለው እንዲውሉ ካደረግን ሌሎች ደግሞ በተመሳሳይ መንገድ ከሄደ ዓለማችንን ደስታ የሞላባት ማድረግ እንችላለን እና የአቅማችንን መወጣት ነው እንጂ የግድ እስኪተርፈን መጠበቅ የለብንም።
ሆ ብለን መጣን ሆ ብለን
ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ብለን መጣን ሆ ብለን
እማማ አለች ብለን
ብለን መጣን ሆ ብለን።
አባባ
እሺ፣ እንኳን አደረሳችሁ። ከአማራ ብዙኃን መገናኛ ድርጅት አዲሱን ዓመት ምክንያት በማድረግ ሰራተኞችን ወክለን ነው እዚህ የመጣ ነው። ስጦታ ይዘናል። ይህንን ስጦታ ለአዲስ ዓመት እንዲሆናችሁ እያበረከትን ነው። መልካም በዓል።
መልካም በዓል ይሆንልሽ።
መልካም በዓል።
እግዚአብሔር ይስጥልን፣ አሜን። ይሰውርልን። ቅዱስ ገብርኤል እናንተ ጋር ይሁን። እህቱን ወንድሙን በጠላበት ሰዓት፣ በዚህ ኮሮና ሰዓት እንደደረሳችሁልን አምላክ ይድረስላችሁ፣ አመቱ ያርስልን፣ ልጆቻችሁን ይጠብቅልን፣ እሱ ይስጥልን፣ እናታ ያቆይልን።
ሆ ብለን መጣን ሆ ብለን
ብለን መጣን
ሆ ብለን መጣን ሆ ብለን።
እንኳን አደረሳችሁ። መልካም በዓል ብለናል። ከአማራ ብዙኃን መገናኛ ድርጅት ሰራተኞችን ወክለን ነው የመጣ ነው። ባገኘነው ገንዘብ ደግሞ ይሄንን የበዓል ስጦታ ይዘን መጥተናል።
እግዚአብሔር ይስጥልኝ። ተባረኩ፣ ብሩክ ሁኑ። አመቱ ያርስልን፣ ሀገራችን አማን ያርግልና። እግዚአብሔር ይስጥልኝ። ተባረኩ።
ይቆይልን፣ ኑሩልና፣ ከርሞ ከርሞ በስቲያን አግኛችሁ።
የኛ ሰራተኛ አሁን ይህን ያደረገው ካለው ላይ ቀንሶ ነው። ሰው የሚባለውም እንደዛ አይነት ነው። ተርፎት ሳይሆን ካለው ላይ ቀንሶ ሌሎችን ወገኖችን የሚያስብ ሰው ነው። ይህንን ሀሳብ ስንዘረጋ ብዙ ሰው የነበረው በዚህ እንዳይቀር ይጎተጉተን ነበረ። Because በዚህ በበዓል ብቻ መቆም የለበትም። በቀጣይ ካለን ላይ እየቀነስን ቢያንስ አንድ ማህበር ብናቋቁምና ቀጣይነት ያለው ሆኖ ብዙ ሰዎችን የምንረዳበት አንድ የሆነ ቁመና ላይ ብንደርስ የሚል ብዙ ሰው እየጠየቀን ነው ያለው። ሰው ይህንንም እናደርገዋለን ብዬ አስባለሁ። ተመካክረን በጋራ አብረን እንዋል። የአማራ ብዙኃን መገናኛ ድርጅት ሰራተኞች ስጦታ በየበዓላቱ መሆን አለበት የሚል ሀሳብ ይዘናል።
ማንኛውም ሰው ስላለው አይደለም የሚሰጠው። ካለህማ ተርፎህም ሊሆን ይችላል። ከሌለህ ነገር ላይ ማካፈል ነው መስጠት ለኔ። ስለዚህ እኔ የአማራ ብዙኃን መገናኛ ድርጅት ሁኔታው ቢፈቅድ ኖሮ ሁሉም ሰራተኛ ተዘዋውሮ ቢያይ ኖሮ ልቡ ከዚህ የበለጠ እየራራ ብዙ መስጠትን ይማራል ብዬ አስባለሁኝ። እና የጋዜጠኝነት ሕይወት ብዙ ቦታ ያስኬድሃል፣ እርግጥ ነው። ግን ደግሞ እንደዚህ አይነት ቦታዎችን ጠለቅ ብሎ ለማየት ደግሞ ጊዜ የማይኖርበት ጊዜ አለ። ነገር ግን ግማሽ ሕይወታችን ወይም ደግሞ ሲሶውንም ልልህ እችላለሁ ከቤተሰብ ከዘመድ ቀንሰህም ቢሆን እነዚህ የተቸገሩ ወገኖችን አንተ በጎረስክ ቁጥር እነሱ ደግሞ ያጡ መሆናቸውን እያስታወስክ በተለያዩ አካባቢዎች እየተንቀሳቀስክ ማየትና ካለህ የተረፈው አይደለም የሚሰጠው፣ ካለህ ነገር ላይ ማካፈልን የምንማርበት ነው ብዬ ነው የማስበው።
ሆ ብለን መጣን ሆ ብለን
ብለን መጣን
ሆ ብለን መጣን ሆ ብለን።
አዲሱ ዓመት የሰላም የፍቅር እንዲሆንላችሁ እንመኛለን። የአማራ ብዙኃን መገናኛ ድርጅት ሰራተኞች ባዶ እጃችንን እንኳን አድረሳችሁ ከምንል የአቅማችንን አዋተን አብረው በዓሉን እንዲውሉ እናድርግ በሚል መሰረት ይሄው እነዚህን ስጦታዎች ሰራተኛውን ወክለን ይዘን መጥተናል። እንግዲህ አዲሱ ዓመት የሰላም እንዲሆንላችሁ እንመኛለን።
እናመሰግናለን። ታመቱ ያድርስልን፣ መልካም ባህል ያርግልን።
እግዚአብሔር ይስጥልኝ እናት ዓለም ያቆያችሁ፣ አገር ብሎ ይግባ።
አሜን አሜን።
እናንተን ያበርታልን። እናንተ ላይ ነውና አገር ሰላም ጊዜውን ቸሩን ይስጠን። ተባረኩ።
እንኳን አደረሰዎት ማማ። ሰላም ዋሉ።
ምስጋናውን አይጉደል።
ደህና ነዎት?
ፈጣሪ ተመስገን።
እንኳን አደረሰዎት ብለናል። ከአማራ ብዙኃን መገናኛ ድርጅት ሰራተኞችን ወክለን ነው የመጣ ነው። ይኸው ሽንኩርት፣ ዶሮ፣
ከርሞ እንደዚህ ያድርስልኝ። ከርሞ እንደዚህ ያድርስልኝ።
አሜን። ይኸው ዘይት። አሜን አሜን። ደህና ነዎት? ቤትዎም ተጠግኖልዎታል?
ተጠግኗል። ታፈሳለኝ እንጂ ይመስገነው። ምስጋናውን አይጉደል። ተተራሴና ተዚህ ተምትቻ ላይ።
በጣም ጥሩ ነው። ወጣቶች እንደዚህ አድርገዋል። የአማራ ብዙኃን መገናኛ ድርጅት ሰራተኞች ደግሞ የበዓል ሙያ ብለው ነው ይሄንን ያመጡት።
ከርሞ እንደዚህ ያድርስልኝ፣ መባቻ ይባትልኝ፣ የጤና ገባቸውን ይስጥልኝ፣ ስክር መስክር ይሁንልኝ። ከርሞ እንደዚህ ያድርስልኝ፣ የጤና ገባቸውን ይስጥልኝ፣ ስክር ምስክር ይሁንልኝ።
አካል ጉዳተኛ ሁነው መራመድ የማይችሉ ሰዎችን ብዙ ጊዜ በሚዲያ የምናያቸው ሰዎች ዛሬም እኛ ባህር ዳር ላይ ስንንቀሳቀስ አይተናልና መስጠታችን ምን ያክል እርካታ፣ personally ብትጠይቀኝ ነገ ዓመት በዓልን ከቤተሰቤ ጋር ስውል ሙሉ በሙሉ ደስተኛ ሆኜ ዓመት በዓልን የምውልበት ወቅት ሆኖ ነው ያገኘሁት። Because የተወሰነ ነገር አስተዋጽኦ አበርክተናል ለትንሽ ወገኖቻችንና መስጠታችን እጅግ በጣም የተደሰትኩበት ቀን ነው ዛሬ። በዚሁ አጋጣሚ የአማራ ብዙኃን መገናኛ ድርጅት ሰራተኞች ይህንን ሀሳብ ደግፈው አብረው ብዙ ሰዎችን ለመርዳት ስለተነሱ ከልብ ነው ማመሰግናቸው። ሰው መስጠታችን በጣም ልክ ነበረ፣ ዘግይተናል ብዬ ነው የማስበው።
ሆ ብለን መጣን ሆ ብለን
ብለን መጣን
ሆ ብለን መጣን ሆ።
እንጓቼ ደህና አደርክ? እንዴት ነው? በጎ አደርክ?
ቀበሌ 13 ዙሪያውን በውሃ ተከቦ መውጣትም መግባትም የማይችሉ፣ ቢኖራቸው እንኳ ወጥተው ሽሮ ዘይትም ዶሮም መግዛት የማይችሉ ቤት አይተናል።
So በር ላይ መመለስ የለብንም ነው ያለችው። ፍሬን አይታታል። ልብሷን አውልቃ፣ ጫማዋን አውልቃ በውሃው መሃል ሰንጥቃው ሂዳ ሰዎቹን አግኝታ እንኳን አደረሳችሁ የተባለበት መንገድ እኔ በጣም ነው በቃ ልቤን የነካው። So ሰዎቹ የነበራቸው ስሜት፣ የኛ ሰራተኞች ሂደን እንኳን አደረሳችሁ ስንል የነበረው ሰዎችን ሲያዩ የሚሰማቸው ስሜት የሚገርም ነው። ሰው ማለት እንደዚህ አይነት ሰው ነው። በእንደዚህ አይነት ወቅት የሚደርስ ሰው ነውና በጣም ደስተኛ ነበርኩ በዛሬው ቀን።
እማማ አለች ብለን፣ አባባ አለ ብለን፣ ዘመድ አዝማድ ብለን፣ ሀገር አለን ብለን።
ተመልካቾቻችን፣ እንግዲህ ከጠዋት ጀምረን በአማራ ብዙኃን መገናኛ ድርጅት ሰራተኞች ስም በዓልን ምክንያት በማድረግ የተለያዩ የተጎዱ ወይም ደግሞ በችግር ላይ ያሉ ወገኖቻችንን ለመርዳት ብለን የአቅማችንን አዋተን እየተዟዟርን እየሰጠን ነው። አሁን እንደመጣንበት አይነት ነገር ግን እስካሁን ድረስ አልገጠመንም ነበረ። ብዙዎቻችን ጭቃ እንዳይነካን ልብሳችንን ስንጸየፍ፣ እግራችንን ስንጸየፍ እንታያለን። ነገር ግን እንዲህ አይነት ቤትም የሚኖር ሰው እንዳለ ደግሞ ዞር ብለን እንድናይ ያደረገን ነገር ነውና ዛሬ እዚህ መተን እንኳን አደረሰዎት በማለታችን ደግሞ በጣም ተደስተናል። እንኳን አደረሰሽ እህቴ። እንዴት ነሽ? አሞሽ ነው? ምን ነው?
ራሴን ሆዴን።
ይሄ ጭቃው ትናንት በተፈጠረው ዝናብ ነው ወይስ ክረምቱም እንዲህ ነው?
ይሄ ዛሬ ወርዝቶ ነበር። ትናንት የገባበትን ወርዝቶ ግን እዚህ ኖረን ወደዛ የለቀቅን።
እንዴት አደራችሁ? እንዴት አሳለፋችሁት?
ያው እዚህ ላይ ተቃቅፈን ያሳለፍነው እንጂ።
ልጆች አሉሽ?
አዎ አሉኝ። አባዴቱ ቤት ደካማ አለ። እሱ ነው ሲያገኝ ጎዳና ተቀምጦ ያችን እያመጣ ያቀምሰናል። በሌለ ቀን ደግሞ ያው ዝም ብለን ነው የምናድር ጦር።
የአማራ ብዙኃን መገናኛ ድርጅት ሰራተኞች ደግሞ የአዲሱን ዘመን ወይም ደግሞ የ2013 አዲስ ዓመት ምክንያት በማድረግ ይሄው ስጦታ አምጥተናል። በእነሱ ስም ሰጥተናል። እነዚህ ልጆች ናቸው።
አዎ፣ አንድ ወንድ ልጅ ወጥቶ ሄዷል። አሁን ውጭ እየተጫወተ ነው ያለ።
በአጠቃላይ አምስት ቤተሰብ ነው ያለው።
አይ ሰባት ነን።
ሰባት ቤተሰብ።
አዎ ሰባት ነን። አሁን ያትች ናት ለስራ ምሰራ የነበረች፣ እሷ ነው 3 ወሯ። እኔ አልሰራም፣ ያው ራሰ ልጉ ነው፣ ሁሌም ቤት ነው። የደካማን ጎዳና ነው። ወጥቼ እንዳልቀመጥ እፍረት መስሎኝ ነው ተኳርችም የሚውል እዚህ ዝም ብዬ።
እግዚአብሔር ከእናንተ ጋር ይሁን።
ብለን መጣን ሆ ብለን፣ ሆ ብለን መጣን ሆ ብለን፣ እማማ አለች ብለን።
እኔ ዛሬ በእውነት ለመናገር ከሆነ እንደዚህ አይነት ነገር የአማራ ማስ ሚዲያ ይህን ስራ በመስራቱ ከእውነት ከልብ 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 የሚገልጽበት አማርኛ ያንሰኛል። እኔ ለምን ቢባል እኒህ ሰዎች የሚበሉት የሚጠጡት አጥተው ሰባት ቤተሰቦች ናቸው። ሽማግሌው ሰውዬ አባት አይታችኋቸዋል፣ አያት ናቸው። ለምነው ነው የሚያስተዳድሯቸው። በእውነት እግዚአብሔር ይስጥልን። እኔ ለእኔ እንደተደረገልኝ ነው። ሰው ለሱ ሲደረግለት ብቻ አይደለም መደሰት ያለበት። ለሰው ጥሩ ነገር ሲደረግም በሰው መደረግ መደሰት መቻል ስላለብን ዛሬ ከልቤ ለእኔ ደስ ብሎኛል። መልካም ዓመት በዓል እንደሙሉ መልካም ዓመት በዓል ያውላችሁ እላለሁ።
ውጭ ነን ስንነጋገር ሴትዮዋን ወይ አምጥተን ወይ ደግሞ ለሰው እንላከው ነበር እየተባባልን የነበረው። ነገር ግን ያንን አይደለም የምንፈልገው እኛ፣ እነሱ እየኖሩት ነው። እኛ ደግሞ ለቅጽበት ያችን ገብተን መውጣት ለእኔ ምንም አልነበረም እና መግባትን ነው የመረጥኩት። የእነሱን ሕይወት ሁነን እንይ ከተባለ እዛ ቦታ ላይ ገብተህ ማየት አለብህ ማለት ነው። እንግዲህ አንድ መንገድ እንኳን ለመሻገር ምን ያህል ነው የምንሳቀቀው ስንቶቻችን? እና ያንን ነገር ማየት አለብኝ ብዬ ገባሁኝ። ከገባም በኋላ ደግሞ ውስጥ ያገኘናቸው ህጻናት ነበሩ። ሴትዮዋ በጣም ታማለች። ሌሎቹ ደግሞ አያቷና አባቷ ደግሞ ለልመና ውጭ ወጥተዋል። ስለዚህ የሚኖሩት ባህር ውስጥ ነው። ጭቃውን አይታችሁታል። ህይወት እንደዛ ነው እና እንደዛ አይነት የሚኖር ህይወት አለ፣ እኛ ደግሞ የምንኖረው ህይወት አለ እና ይህንን ማሰላሰል ማንም ሰው መማር አይጠይቀውም። ሰው መሆን ብቻ በቂ ነው።
ሆ ብለን መጣን ሆ ብለን፣ ሆ ብለን መጣን ሆ ብለን፣
እንደምን አላችሁ? እንኳን አደረሳችሁ።
አባባ አለ ብለን
ብለን መጣን ብለን
ዘመድ አዝማድ ብለን
አዲሱን ዓመት እንኳን አደረሳችሁ ለማለት የአቅማችንን ይሄንን ይዘን መጥተናል። እንኳን አደረሳችሁ። ይሄ ስጦታ ነው።
በየዓመቱ ያደርስልን።
አሜን።
በየዓመቱ ያደርስልን።
አሜን አሜን።
ገብስ ቆሎ ኑግም ምናረግ ብለናል።
ስጋስ ምን አዘጋጅተው ነበር?
አይ ስጋ እንኳን እንግዲህ እሱ ያመጣውን እግዚአብሔር የሚያመጣውን አናውቅም ብለን ዝም ብለን እስካሁን ቁጭ ብለን ነው የነበረ።
አሁን ደግሞ መጣልን።
መጣልን። የዓመቱን ያድርስልን፣ እሱ ያቆይልን፣ የከርሞ ሰው ይበልልን፣ በጤና ባለም ከርመን ለመገናኘት ያብቃን።
አሜን።
ኑ እርፍ እርፍ በሉ።
እንሂድ።
እርፍ እርፍ በሉ።
ሌሎች ደግሞ አሉ የምናደርሳቸው። አሜን አሜን።
ሆ ብለን መጣን ሆ ብለን
ብለን መጣን
ሆ ብለን መጣን ሆ ብለን
ብለን መጣን ብለን
እማማ አለች ብለን።
እንኳን አደረሳችሁ። የአማራ ብዙኃን መገናኛ ድርጅት ሰራተኞች በአቅማቸው አዋጥተው አንቺንና አንቺን መሰል ሰዎችን እንኳን አደረሳችሁ እያልን ነውና ይህንን ስጦታ እንድትቀበይ ነው በሰራተኞች ስም።
አመሰግናለሁ። በጣም አመሰግናለሁ። ልጆቻቸውም እህቶቻቸውም የእናት አባታቸውም ልጆች ያርግልን። የዛሬ ዓመት በሰላም ያደርስልን። እናመሰግናለን። እንኳን አብሮ አደረሰን። እንኳን አብሮ አደረሰን። እንኳን አብሮ አደረሰን። የሁላችን የሁላችን።
ይህንን ሀሳብ በበጎነት ተመልክተው በበጎነት በቀናነት ተቀብለው ተግባራዊ እንድናደርግ ቢያንስ ዛሬ 70 ሰዎችን ነው አስበን የዋለው ባህር ዳር ላይ። ይህንን እንድናደርግ ያገዙንን የአማራ ብዙኃን መገናኛ ድርጅት ሰራተኞችን ከልብ ነው የማመሰግነው። ከኪሳቸው ላይ ያላቸውን አዋጥተው ነው ይህንን ተግባራዊ ያደረግነው። ዛሬ ደግሞ አብረውን ሲሰጡ የዋሉትን ሰዎች ክፍለ ከተማው ለይቶ የሰጠንን ክፍለ ከተማው እናመሰግናለን። ባህር ዳር ከተማ አስተዳደር ስድስቱም ክፍለ ከተማ ላይ ነው የደረስነው እና አብረውን ሲዞሩ የዋሉትን ልጆች ከልብ ነው የማመሰግናቸው። እግዚአብሔር ከነሱ ጋር ይቁም። ሁሉንም እንኳን አደረሳችሁ ማለት እፈልጋለሁ።
ሆ ብለን መጣን ሆ ብለን
ብለን መጣን
ሆ ብለን መጣን ሆ ብለን
ብለን መጣን ብለን
እማማ አለች ብለን
ብለን መጣን ብለን
አባባ አለ ብለን
ብለን መጣን ብለን
ዘመድ አዝማድ ብለን
ብለን መጣን ብለን
አገር አለን ብለን።